ስድስተኛው ጥያቄ ላይ ደግሞ ምን ይላል ጥያቄው? ጁምዓ ከጁምዓ ሰላት በፊት ዳዕዋ ማድረግ እንዴት ይታያል ይላል። ወሀዚህ አደቱን ሰይአ፣ ጥሩ የሆነች አዳ አይደለችም። አንዳንድ ኹጠባዎች ኹጥባ ከማድረጋቸው በፊት ይመጣና የኹጥባውን መድሙን ወይም ደግሞ የሚያደርገውን ኹጥባ በአማርኛ ሲተረጉሙ ታያለህ። ይህ ደግሞ ሶስተኛ ኹጥባ ነው የሚሆነው። ነቢያችን ሰለላሁ ዐለይሂ ወሰለም ኹጥባ ያደረጉት ሁለት ኹጥባ ብቻ ነው። ስለዚህ ዳዕዋ ማድረግም ለዳዕዋም ሐለቃ መስራት ቅድም ካሳለፍነው ጥያቄ ውስጥ አንዱ አካል ነውና አይቻልም። ኹጥባውም ሶስት መሆን የለበትም። ምክንያቱም ዳዕዋ ከኹጥባ ነው ወይም ደግሞ ኹጥባ ከዳዕዋ ነው። ስለዚህ አንድ ሰው መጥቶ ከእንደገና ሌላ ዳዕዋ ማድረጉ ደግሞ ሌላን ኹጥባ ማምጣት ስለሆነ ይህ ነገር አይቻልም፣ ሊደረግ አይገባውም። ባይሆን ሰዎች ብላ ሸክ ወላ ረይብ ኹጥባ እናንተ የምታደርገውን ኹጥባ አይረዱህም፣ ፈህም አያደርጉም። ስለዚህ ኹጥባ ደግሞ ያኒ ዋና ዓላማው ሰዎችን ተዝኪር ማድረግ፣ ሰዎችን ማስታወስ፣ በአኼራም ይሁን ዱንያም ላይ አላህን በመገዛት በዒባዳም ዙሪያ ይሁን ዲናቸውን በሚጠቅማቸው ነገር ስለሆነ ኹጥባው ተርኪዝ የሚያደርገው፣ ያንን ኹጥባ ደግሞ የሰው ልጆች መረዳት ስላለባቸው በቋንቋቸውም ስለማይደረግ የግድ እነሱን ማስረዳቱ ግድ ይለናል። በተለይ በተለይ አህለ ሱናዎች ቴሌቪዥን የለን፣ ጋዜጣ የለን፣ መጽሔት የለን። ያኔ በየቦታው በእንደዚህ አይነት መልኩ ለሰው ልጆች ያለህን ኸይር ማስተላለፍ የምችልባቸው ቦታዎች ስለሌሉ ያለው አማራጭ ያው መስጊድ ብቻ ነው። ጁሙዓ ጁሙዓ የሚሰበሰቡ ሰዎች ደግሞ ሁሌ አታገኛቸውም። ስለዚህ አዩ ዱዓ ኢለላህ ሱብሓነሁ ወተዓላ መደረግ ያለበት ምንድነው? የመጀመሪያውን ኹጥባ በአረብኛ አድርጉት፣ ሁለተኛውን ኹጥባ በአረብኛ ጀመሩትና ቀሪውን የመጀመሪያውን ኹጥባና ሁለተኛው ኹጥባ ላይ ያደረከውን በከፊል ያደረከውን በአማርኛ ተርጉሙ ለሰዎች። ምክንያቱም ዋና ዓላማ የኹጥባ ዋና ዓላማው አንድ ኸጢብ መጥቶ ዝም ብሎ እንደ አህያ ፈህም ማድረግ ለማይችሉ ሰዎች ላይ ያኔ ተናግረህ እንድትሄድ አይደለም። ትልቁ ዓላማ ምንድነው? እነሱ ለሚመጡትን ሰዎች ግንዛቤን ማስያዝ ስለሆነ ይህንን ነው መደረግ ያለበት። መደረግ ያለበት ምንድነው? ኹጥባ የመጀመሪያውን ኹጥባ በአረብኛ ሁለተኛውንም በአረብኛ የጀመረውና ከዛ በኋላ በአማርኛ በደንብ አድርጋችሁ ሰዎችን ግንዛቤ እንዲይዙ ማድረግ ነው። ስለዚህ በዚህ ሰዓት ይህንን ካደረጋችሁ ወይም ደግሞ ይሄ ከተደረገ ቀድሞ ያለው ዳዕዋ ወይም ደግሞ ኹጥባውን መፈሰር የሚለው ነገር ይቀራል ማለት ነው። ስለዚህ ይህንን በማድረጋችሁ አንድ ቢድዓ ታስተዋላችሁ ማለት ነው። ይሄ ጥሩ የሆነ እንትን ነው። ዑለማዎች የሚሰጡት ፈትዋ ይሄ ነው። ምክንያቱም የኹጥባ ዋናው ዓላማ ሰዎችን ማስገንዘብ ስለሆነ የመጡ ሰዎች አረብኛውን ዝም ብለው ሳይገባቸው አዳምጠው መውጣቱ ፋይዳ የለውም። ፋይዳው ለሰው ልጆች ግንዛቤን ማስያዝ ነውና ይህንን አድርጉ። ባረከላሁ ፊኩም። ስለዚህ ከኹጥባ በፊት የሚደረገው ዳዕዋ ከሶስተኛ ኹጥባ ይሆናልና هذا ما يجوز للحديث المذكور يعني ቀደም ያሳለፍነው ሐዲስ ለዚሁ ደሊል ነው። والله أعلم።